በቃ ከበሮ መምታት አትችልም፣ አይቻታለሁ። በቃ ከበሮውን ትታ እጇን አንስታ በቃ ደስ ብሏት ስታሸበሽብ አይቼ እኔ ራሴ ደስ አለኝ። በቃ ምን ነው አልኳት። በኋላ ላይ ጠርቻት እስቲ ስለትሽ ምንድን ነው ስላት እህቴ ቪዛ ተመታላት። እግዚአብሔር የተመሰገነ ይሁን። አዎ በእውነት በደንብ አላጨበጨባችሁም። በድንጋይ ተመታች ያልኩት ነው ያስመሰላችሁ። ቪዛ ነው። ደስ ይለናል ሰዎች ወደዚህ ሀገር ሲመጡ የተሻለ ስፍራ ስለሆነ የሰዎች መኖሪያ የተመቸ፣ የሰዎች መብት ግዴታ ታውቆ ሰዎች በመብታቸው በነፃነት ተናግረው ተንፍሰው የሚኖሩበት ሀገር ስለሆነ ደስ ይለናል። ያ ነው እዚህ ሀገር ያመጣን እግዚአብሔር ነው ወገኖቼ። ታዲያ ይሄንን የሰጠንን እንጀራ abuse ሳናደርገው ነው መጠቀም ያለብን። Abuse ማድረግ የለብን። በትክክለኛው መንገድ መስራት አለብን። እግዚአብሔር በሰጠን ሕግና ስርዓት መሰረት በታማኝነት መስራት አለብን። ከተሰጣችሁ በላይ አብልጣችሁ አትውሰዱ የሚለው አትስረቁ ማለት ነው። አትስረቁ የእግዚአብሔር ቃል ነው የሚለው። ለንስሐ የሚገባ ፍሬ አድርጉ አድርጉ ቃሉ። ምክንያቱም በዛን ዘመን የነበሩት ቀራጮች እንደ የምታውቁት ከሆነ ዘኬዎስ የሚባለው አጭሩ ሰው በመጽሐፍ ቅዱስ እንደዚህ አይነት ህይወት የነበረው ሰው ነው። ከተፈቀደው በላይ የሰዎችን ልብ እያስጨነቀ አምጡ እያለ 4 እጥፍ 5 እጥፍ የሚቀበል ሰው ነበረ። ክርስቶስ ቤቱ ከገባበት ሰዓት ጀምሮ ልቡ ሲቀየር በክርስቶስ ፍቅር ሲነካ ጌታ ሆይ የበደልኳቸውን እክሳለሁ፣ የቀማሁትን 4 እጥፍ እመልሳለሁ ብሎ ሲናዘዝ እንሰማዋለን። ክርስቶስ በልቡ የገባለት ሰው፣ ክርስትና የገባው ሰው የቀማውን ይመልሳል፣ ያስቀየመውን ይቅርታ ይጠይቃል። ለንስሐ የሚገባ ፍሬ ይሄ ስለሆነ አትውሰዱ አለ። አትውሰዱ የሚያስፈልገው የሚገባችሁን እግዚአብሔር እንጀራችሁ ነው ብሎ እንኩ ያላችሁን እሱን ተመስገን ብላችሁ ብሉት። ተመስገን ብላችሁ። አንዳንድ ሰው እንደምታውቁት የሚሰበስቡ ሰዎች አሉ። አሁን በቅርቡ አገር ቤት ከተጋለጡ ሰዎች መካከል ትልልቅ ባለስልጣናት ይገኙበታል። እና አንደኛው መንግስቱን የያዛቸው የተባለው በቴሌቪዥን እንዳየሁት ቁም ሳጥኑ ሲከፈት ጠቅላላ ብር ነው። የተለያየ ሀገር ብር፣ የዓለም ብር በሙሉ እዛ በዛ እንደው የዓለም ባንክ ቤት ቢሉት ቤቱን ይሻል ነበር። እንደው ይሄ የዓለም ባንክ የሚባለው ወደዛ ቢቀየር ይሻል ነበር። በቃ እንዳለ ሰብስቦታ መቼ እንደሚበላው። ከዛ ደግሞ ወደ 10 ምናምን መሬት፣ ትልልቅ መሬት በሚስቱ ስም ካርታ 16 ምናምን ካርታ ለብቻ ያንን አውጥቶ መቼም እግዚአብሔር ይመስገን የህዝቡን ላብና የሰውን ደም የሚመጡትን እግዚአብሔር እንዲህ ባለው ሁኔታ ያጋልጣቸዋል። አውጥተው አሰጡታ በቃ ሜዳ ላይ። ከተሰጣችሁ በላይ አብልጣችሁ አትውሰዱ። ይሄ ነው ወገኖቼ። ምን ይሰራል? ስንት ዘመን ሊበላ ደግሞ እንደዛ አይነት ንብረት የሰበሰበ ሰው አብሮ ከበሽታ ጋር ነው በቃ የሚሰበስበው። ያን አይበላው አይበላው። አብልጣችሁ አትውሰዱ። ደሞዝ 1000 1000፣ ደሞዝሽ 3000 3000፣ በቃ እሷ ላይ እግዚአብሔር በረከቱን ጠብ ሲያደርግባት ጨጓራ የለ፣ ስኳር የለ፣ ምን የለ፣ በቃ ደስ ብሎ ትኖራለህ። እግዚአብሔር የሰጠንን ይባርክልን። ትዳራችንን ኑሯችንን ሁሉ እግዚአብሔር ይባርክ። በተሰጠ ነገር ደስ ተሰኝቶ መኖር ትልቅ በረከት ነው። ይሄንን ካለ በኋላ ደግሞ ሌሎች መጡ፣ ጭፍሮች፣ ወታደሮች መጡ። ምን እናድርግ ብለው ጠየቁት። እርሱም በማንም ላይ ግፍ አትስሩ አለ። የመጀመሪያው ስልጣንን የሚመለከት ቃል ነው። ስልጣንን ሹመትን የሚመለከት ነው። ሹመትን ስልጣንን ተገን በማድረግ በማንም ላይ ግፍ አትፈጽሙ። ተሰሚነት አለኝ ተደማጭ ነኝ በማለት በሕዝብና በሰዎች ላይ ክፋትንና ግፍን አትፈጽሙ አትፈጽሙ። ከዚህ በኋላ ምን አላችሁ? ማንንም በሐሰት አትክሰሱ አለ። ይሄ ለንስሐ የሚገባ ፍሬ ነው። አያችሁ ወገኖች፣ በሐሰት ሰዎችን አትክሰሱ አለ። አሁን እኮ ሰዎች ውሸትን enjoy እያደረጉ ያሉበት ዘመን ነው። ውሸት በጣም በቃ እንደ ጽድቅ በቴሌቪዥን፣ እንደ ጽድቅ በዩቲዩብ፣ በቃ እንደ ጽድቅ በቤተ ክርስቲያን አውደ ምሕረት ላይ ሳይቀር ጽድቅ ሆኖ ውሸት ለሰዎች የሚደርስበት ነው።
በየኢንተርኔቱ እከሌ እንዲህ አይነት ሰው ነው፣ ውሸት። እከሊት እንዲህ ሆናለች፣ ውሸት። ስንት ውሸት ሰማን፣ ቆሸሸ ጆሮአችን። እኔ እንኳን አገልግሎት ከጀመርኩኝ ጀምሮ አሁን 20 ዓመት ሊሞላኝ ነው። ትንሽ ወራት ነው የሚቀረኝ። ከልጅነቴ ነው ቤተክርስቲያንን ማገልገል የጀመርኩት። ስብከት የጀመርኩት 12 ዓመት ሲሞላኝ ነው። ድቁና የተቀበልኩት በ11 ዓመቴ ነው። መጀመሪያ የሰበኳት ስብከት በደብተር ተጽፋ እስካሁን አለች። ወደ ዝማሬው ከተቀላቀልኩ በኋላ ላለፉት አስርት ዓመታት ቤተ ክርስቲያንን የሚያገለግሉ የሚመስላቸው በጣም በውሸት የተሞሉ ሰዎች የሚዋሹትን ውሸት 10 ዓመት ሙሉ ስሰማ ኖሬያለሁ። እከሌ ሃይማኖት ቀየረ፣ እከሌ ታድሶ ሆነ፣ እከሌ በዚህ ወጣ፣ እከሌ በዚህ ወረደ። ይኸው እንዲሁ ሲቃዡ 10 ዓመት እኛም አለን አልወጣንም፣ እነሱም አሉ እየዋሹ አንወጣም ነው። በእውነት ኢትዮጵያ ውስጥ የውሸት ትምህርት ቤት ቢከፈት ጥሩ ይመስለኛል። በዚህ አካሄድ የውሸት ትምህርት ቤት ሰዎች በትምህርት ደረጃ የሚመረቁበት ቢሆን እንደዚህ ሰው ይሄን ያህል ድፍረት ካገኘ ምንድን ነው የቀረን ታዲያ? ትምህርት ቤት መክፈት እኮ ነው የቀረን። በአባቶች ላይ ስንዋሽ፣ ሰዎች በሰዎች ላይ መዋሸት ከለመዱ መጨረሻ ላይ በእግዚአብሔር ላይ ነው መዋሸት የሚጀምሩት አይደለም? ኃይልህ ብዙ ሲሆን ጠላቶች ዋሹብህ ይላል መዝሙረኛው ዳዊት። ኃይልህ ብዙ ሲሆን እግዚአብሔር አይችልም የሚሉ ሰዎች ይነሳሉ። መጨረሻ ላይ ውሸት ሲለምድ እንዲህ ነው የሚሆነው። ወደ ላይም ይወጣል። አያችሁ፣ እግዚአብሔር ይጠብቀን። በሐሰት ማንንም አትክሰሱ፣ አትክሰሱ። ይሄ ለንስሐ የሚገባ ፍሬ አይደለም። ክርስቶስን ካመነ ሰው የሚጠበቅ ተግባር አይደለም። እውነት ኢየሱስ ነው፣ መንገድ ሕይወትም ነው። አይዋሽም መስቀሉ በሐሰት አትማሉ። እውነትን ያያቸው ንገሩኝ፣ ሀገሯ ወዴት ነው? ቦታ ማደሪያዋን ስፈልግ እኔ ማለፌ ነው። ላገኛት ብዳክር በእግሮቿ ፋና ከሰው ዘር ራቀች ከዕንቁ ውድ ሆና እንዳልኩት በመዝሙር ዕንቁ ሆነ እውነት፣ በሰዎች አፍ ሐሰት ሞላ። ቅዱስ ዮሐንስ በአዲሱ ዓመት ይህንን አዲስ ዘመን ለምንቀበል ለሁላችን ለንስሐ የሚገባ ፍሬን አድርጉ ሲለን ሐሰትን አስወግዳችሁ እውነትን ተናገሩ ማለት ነው። እውነት በአደባባይ ስትነገር ኃይል አላት። አሁን የእግዚአብሔር ቃል እውነት ስለሆነ ጉልበት አለው። የትም ቦታ ላይ ይነገር ሰዎችን ይለውጣል፣ ይቀይራል። በእውነት በአንደበታችን ላይ እግዚአብሔር እውነትን ያስቀምጥልን። ለእውነት የምንኖር ሰዎች አድርገን። ደግሞም በዚህ ዘመን እናንተንም እውነተኞች ሆነን አይተናችኋል። ከአባቶቻችሁ ጋር የምትሰደዱ ለእውነት የምትፈርዱ ሰዎች ስለሆናችሁ እንኳን ደስ አላችሁ። እግዚአብሔር የተመሰገነ ይሁን። በጣም በጣም የሚያኮራ ተግባር ነው። ይሄንን ወደ ህይወት መተርጎም በእያንዳንዳችን የግል ህይወት ውስጥ እግዚአብሔር የሰጠንን እውነት በመመንዘር መጠቀም ያስፈልጋል። በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ ካለ በኋላ ደሞዛችሁ ይብቃችሁ አላቸው። በቃ ደሞዛችሁ ይብቃችሁ። ከቅድሙ ጋር ተመሳሳይ ነው ወገኖቼ። ይሄ ለንስሐ የሚገባ ፍሬ ተብሎ የተዘረዘሩት አንደኛ ማካፈል፣ ሁለተኛ የተሰጠንን እግዚአብሔርን በማመስገን መኖር፣ ሶስተኛ በማንም ላይ ግፍ አለመስራትና ማንንም በሐሰት አለመክሰስ። ይሄ ለንስሐ የሚገባ ፍሬ ነው። ይሄንን ሶስት ነገር በዚህ ዓመት የምናከናውን ክርስቲያኖች ከሆነን እግዚአብሔር ምን ይፈልጋል ከኛ? በቃ ይሄው እኮ ነው፣ ይሄው ነው እግዚአብሔርን የሚያስደስተው። ስለዚህ የተወደዳችሁ የእግዚአብሔር ልጆች በዚህ በአዲሱ ዓመት የተጣላን ታርቀን፣ አዎ የተለያየን ተገናኝተን እንጀራ አብረን መቁረስ እንጀራ አብረን መብላት ብቻ ሳይሆን አብሮ መኖርና አብሮ መደማመጥ መከባበር ያለበት ሕይወት እንድንኖር እግዚአብሔር ሁላችንንም ይርዳል። ቅዱስ ዮሐንስ ይሄንን ነው ለሕዝብ ያስተማረው። ይሄንን ያስተማረ ትልቅ የእግዚአብሔር ሰው ቅዱስ ዮሐንስ በዚህ ዕለት እውነትን ስለሚናገር፣ እውነትን ስለሚሰብክ በዚህች ዕለት አንገቱን ቆርጠው እንደገደሉት መጽሐፍ ቅዱስ ይነግረናል። በተለይ በወቅቱ ንጉሥ የነበረውን ሰው የወንድምህን ሚስት ልትወስድ አልተፈቀደልህም በማለት በግልጽ ይገስጸው ስለነበር፣ ቤተ መንግስቱን ይገስጽ ስለነበረ፣ ቅዱስ ዮሐንስ እኮ በጣም የታደለ ነቢይ እኮ ነው ወገኖች። ከእንደገና በጣም ትልቁ ነገር የሚገርመኝ ዮሐንስ እውነት የሚወድ ሰው መሆኑን የምታውቁት፣ አንተ ኢየሱስ ነህ እንዲህ አሉት። ነብይ ነህ? አይደለሁም። ኢየሱስ ነህ? አይደለሁም። ኤልያስ ነህ? አይደለሁም። እና ማን ነህ? እኔ በነቢያት መጽሐፍ እንደተጻፈ ለክርስቶስ መንገድን ልጠርግ የመጣው ሰው ነኝ አለ። በቃ እውነቷን ነው የሚናገረው፣ ምንም የለም። አንተ ማን ነህ ሲሉት በዩኒቨርሲቲ በር ያላለፈ ዶክተር እከሌ ነኝ የሚል ሰው እኮ አለ። በር ሙልጭ አድርጎ የሚክድ። አሁን በቅርቡ ዜና ላይ የሰማችሁት ሰውዬ ኢትዮጵያ ውስጥ ኢንጂነር ነኝ የሚለውን አይታችሁታል። ደግሞ የእኛንም ብር ወስዶብናል። ደግሞ ይገርማችኋል። በዚህ በታኦሎጎስ የሚባል የቴሌቪዥን ጣቢያ ስንከፍት በዛ ሁሉ በጣም ብዙ አጭበርብሯል። በጣም እግዚአብሔር መቼ መጨረሻ ላይ ያጋለጠልን ኢንጂነር ነኝ ፕሮፌሰር፣ በቃ የየሄደበት ቦታ መዋሸት ነው ስራ። እንዲህ አይነት ሰዎች አሉ። ዮሐንስ እንዲህ አይደለም። ማነ ነቢያት እንደተናገሩ ለክርስቶስ ጎዳና የምጠርግ ሰው ነኝ። በቃ አንቺ ማነሽ ስትባይ ስራሽን ብቻ የምትናገር፣ ምንም ተጨማሪ ነገር አያስፈልግሽም። ምንም ተጨማሪ ነገር አያስፈልግም። አንተ ውስጥ ያለው ክርስቶስ ከምንም ክብር በላይ ነው። ስሙ የተመሰገነ ይሁን። አንተ ውስጥ ያለው ጌታ የተከበረ ነው። ክርስቲያን ነኝ ብትል በጣም ትልቁን ስም ነው የጠራው። እንዴ ዲግሪና ዲፕሎማው መደርደር እኮ ምናልባት ምድራዊ ክብር ነው የሚያሰጠው። የእግዚአብሔርን ስም ጠርቶ ክርስቲያን ነኝ ማለት ግን ሰማያዊ ክብር ነው፣ አይደለም ወገኖቼ? ስለዚህ ያለንን መናገር ከዮሐንስ እንማራለን። ደግሞ ክርስቶስ በመጣበት ዘመን ሰላማዊ ሽግግር ነው የምናየው። ሰላማዊ ሽግግር መጣ ክርስቶስ። እኔ እላችሁ የነበርኩት እነሆ የእግሩን የጫማውን ጠፈር ልፈታ የማይገባኝ በእሳት ያጠምቃችኋል ያልኳችሁ ይኸው ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ይኸው መጣላችሁ ብሎ ክርስቶስን ካሳየ በኋላ ዮሐንስን አናየውም። ከዛ በኋላ በቃ የዮሐንስ ዓላማ ማንን ማሳየት ነው? ክርስቶስን ማሳየት ነው። የካህናቱ ዓላማ፣ የጳጳሳቱ ዓላማ፣ የዲያቆናቱ ዓላማ፣ የኛም የሁላችን የምዕመናን ዓላማ ክርስቶስን ማሳየት ነው። እስኪ አሜን በሉ። አዎ፣ ክርስቶስን ማሳየት ነው። ሌላ ምንም ዓላማ የለን። እኛ ለመታየት አይደለም፣ ክርስቶስን ለማሳየት፣ ክብሩን ለመግለጥ። ትዝ ይለኛል በዛ በኢሳይያስ ትንቢት ምዕራፍ 6 ላይ ኢሳይያስ እግዚአብሔር ዖዝያን በሞተ በዓመቱ ከፍ ባለ ዙፋን ላይ አየሁት አለ። የልብሱ ዘርፍ መቅደሱን ሞልቶት ነበረ። ሱራፌልና ኪሩቤል ቅዱስ ቅዱስ እያሉ ያመሰግኑ ነበረ። ከሚጮሁት ጩኸት የተነሳ የሰማይ መሰረት እስኪናጋ ድረስ የዘማሪዎቹ ድምፅ ልዩ ነበር ይላል። አሁን እንደምንጮኸው እግዚአብሔር እንደምናመሰግነው። ይሄን ካለ በኋላ ሱራፌል፣ ስድስት ክንፍ ያላቸው ሱራፌል አንዱ በኪሩቤል አንዱን በሁለት ክንፉ ፊቱን በሁለት ክንፉ ደግሞ እግሩን ሸፍኖ በሁለት ክንፉ እየበረረ ቅዱስ ቅዱስ እያለ ያመሰግን ነበረ ይላል። እኔ ከዚህ ጀርባ ያለውን ሚስጥር ስመረምር እነዛ መላእክት ፊታቸውን ሸፍነው በዙፋኑ ላይ የተቀመጠውን ጌታ ነበረ እንዲያይ ያደረጉት ኢሳይያስን። የኢሳይያስ ሕሊና ወደ እግዚአብሔር መቅደስ ሲነጠቅ ፊታቸውን የሸፈኑት መላእክት እኛን አትመልከተን፣ ማየት ያለብህ ማንን ነው አሉት? እግዚአብሔርን ነው አሉት። የእኛ ክብር ተከድኖ የእኛ ክብር ተሸፍኖ የክርስቶስ ክብር ይገለጥ። የእኛ ክብር ጠፍቶ የእሱ ክብር ይስፋ። ክብር ምስጋና ለስሙ ይሁን። እንዲህ ነው ዮሐንስ ይሄንን ያደረገ ታላቅ ነብይ ነው። እሱን አሳየ። በቃ ሁሉም ዓይን በሙሉ ዮሐንስ ላይ ነበር ያረፈው። አይደለም እኔ አይደለሁም አላቸው። እኔ አይደለሁም፣ ይኸው እሱ ነው፣ እሱ ነው እንድንል።